ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኛ ደህና ነን አልሐምዱሊላህ። ይሄ እንግዲህ ዛሬ ደግሞ ወደ ካቤ፣ ካቤ ማለት እንግዲህ በደሴ አዋሳኝ ማለት ነው። ወደ ጃማ ደጎሎ ወደዛ አካባቢ ነው የሚሄደው ማለት ነው። ኢንሻአላህ ነገ እቃቸው በተከበረ ይሄዳል ማለት ነው። ኢንሻአላህ ለቤተሰቦቻቸው ረመዳን እንግዲህ ፍጥር ተምር አለ፣ መኮረኒ አለ፣ ስኳር አለ፣ ሩዝ አለ፣ ቡና አለ። እንግዲህ የቡና ነገር በጣም አወዛጋቢ እየሆነ ነው። ከቀን ቀን እየጨመረ ነው ማለት ነው። በጣም ከባድ ደረጃ ላይ እየደረሰ ነው። ደሴ 1000 ገብቷል። እንግዲህ አንደኛ ደረጃ የሚባለው ቡና ማለት ነው። 1000፣ 1 ኪሎ ቡና 1000 ብር ገብቷል ማለት ነው። ቢሆንም እንግዲህ ያው የቡና ሱሰኞች ሰከን ማለት አለብን ማለት ነው እኛ ማለት ነው። እና አሁን እንግዲህ ከቡና ጀምረን ይሄው አስቤዛ ዱቄት፣ በርበሬ ራሱ ይሄው ዛላ በርበሬ አዘጋጅተን ገዝተንላቸዋል ማለት ነው። ዛላው ነው የፈለጉት። Baking powder እንግዲህ የምናውቀው አረቦቹ ቤት ነበረ። እኔ እዚህ እንኳን በመጣሁኝ ያው ገዝቼም አላውቅም። ይሄ ወረቀት የታተመ ነው፣ እሽግ ነው። ፊኒላ ራሱ ፊኒላ ኬክ የሚሰራባት ፊኒላ እሷ ራሷ አለች ማለት ነው። በጣም አሪፍ አሪፍ ነው ወላሂ። ይሄ ራሱ ለብዙ ጊዜ ነው የሚሆነው፣ ለብዙ ጊዜ ማለት ነው። እንዲያበዙት ነው ጥንቃቄ ማድረግ ያለባችሁ። እኔ አንድ የምነግራችሁ ነገር ማለት ነው፣ አሁን ይሄን ነገር እስከዛሬ ድረስ አብክተውበት ያውቃሉ ወይ ነው ወይስ እናንተ ድንገት ነው ገዝታችሁ የምትሰጧቸው? ይሄ baking powder ትንሽ በዛ ካለ በጣም መጥፎ ነው። ሊጡን የማበላሸት እንትን አለው። እንደ መብካት ይልና ይንኮፈኮፋል። እኔ ወዲያው እንደሄድኩኝ ማለት ነው ሳየው እንደ ልክ በጣም ደቃቅና ላም ያለ እንደ ዱቄት ነገር ስለሆነ ምንድን ነበር የመሰለኝ፣ እንደ የሆነ ፍርኖ ዱቄት ነገር ነበር የመሰለኝና ዝቄ ዝቄ ዳቦ አቦካሁበት። ማለት የሚያቦካ ነገር አልመሰለኝም። ከዛ ምን አደረገው ያንን ሊጥ ወላሂ አልበላሁትም፣ ደፍቼዋለሁኝ። ተበዛ፣ ይሄ baking powder ተበዛ ማለት ነው መጥፎ ነው። ትንሽ በቃ ትንሽ በማንከቱ ጫፍ ነው መሆን ያለበት። እንግዲህ ማንኛችንም እናውቃለን። እኔ አሁን ሳውዲ ላይ ያን ያክል ዓመት ስኖር ምግብ ነው የምሰራው፣ ግን ይሄ ለገጠራማዎቹ ይሆናል ወይ ነው። ከተማ አካባቢ እስከዛሬ ድረስ ተጠቅመውበት የሚኖሩ የተጠቀሙ እነሱ ችግር የለም፣ አዲሳቸው አይደለም። ግን ለአዳዲሶቹ ነገሯቸው፣ ለቤተሰቦቻችሁ ማለት ነው። እናቴ ዳቦ ስታወኪ በማንኪያዋ ጫፍ ነው የምትጨምሪው። ፊኒላ ራሱ የምታዙ ልጆች አላችሁ። ፊኒላ ራሱ ጠብ ነው የምታደርጊያት ፈሳሿ ከሆነ፣ እንደገና ዱቄቷን ከሆነ ደግሞ እንደዚህ አድርጊ ብላችሁ እናታችሁን መናገር ማስተማር አለባችሁ እንጂ የማያውቁትን ነገር አረብ ቤት ያየነውን ሁሉ ነገር እናቴ ይህንን ስሪ፣ ይህንን ግዢ፣ ይህንን አድርጊ ማለት በጣም ይከብዳል። አሁን ምሳሌ ይህንን ነገር ለእናቴ ገዝቼ ብሰጣት እናቴ ምንም ክብሪት ነው እንዲህ ብላ ነው ወይ የምትጥለው እንጂ አትጠቀምበትም። አለምን አታውቀውማ። ግን ላላወቁት ማሳወቅ አለባቸው። እኛ የሚያውቅ ነው አረብ ሀገር ሂደን ከዛም ስንመጣ አረብ ሀገር የነበረው ሁሉ ሀገራችን አለ ማለት ነው። ሁሉ ነገር አሁን ብዙ ደንበኞቻችን ማለት ነው ለምን ንስካፌ ያዟችሁም ወይ የመዳም ቅመሞች ንስካፌ እዚህ የሚገቡት ሀገር የገቡት ማለት ነው ንስካፌ አልናፈቃቸውም ወይ ንስካፌ ያዟችሁም ወይ የተባለ ነው። ንስካፌ ሞልቷል ሀገራችን ማለት ነው። ወላሂ ማሻአላ እኔ ከውጭ ይዛችሁልኝ ነው ብዬ ብዙ ልጆች ይዘውልኝ መጥተው ነበረ። ሀገራቸው ርቀውኝ እስካሁን ድረስ ሳልቀበላቸው ቀርቻለሁ እንጂ ማለት ነው። ይኸው እንደምታዩት ነው ማለት ነው። የማንጎ ጁስ ነው፣ የማንጎ ጁስ ነው። ይሄ ራሱ ለብዙ ጊዜ ይሆናል። ይሄንን ራሱ አበጣበጡን ቤተሰቦቻችሁ መናገር አለባችሁ። ይሄ በስኒ አድርጋችሁ ውሃ ጨምራችሁ ትንሽ ስኳር ተጨመረበት የሆነ ፈምጠጥ ማለት ነገር ምናምን ሊኖረው ብርቱካኑ ማለት ነው ሊኖረው ስለሚችል ውሃ ትንሽ ስኳር ጨምሩበት እያላችሁ ቤተሰቦቻችሁን ንገሯቸው። ዝም ብላችሁም ገዝታችሁ ማስረከብ አይደለም። ትመረቃላችሁ፣ አጀር አገኛችሁ። ማሻአላ ማሻአላ ማሻአላ። እንደ የመዳም ቅመሞች ወላሂ ወላሂ ከምነግራችሁ በላይ ነው ዘንድሮ ያስደሳችሁ ማለት ነው። ለካ ሁሉም አመት እንደዚህ ናችሁ ወይ ዘንድሮ ብቻ ነው? እኔ በጣም ነው ወላሂ ያደነቃችሁኝ። ማሻአላህ ተባረካላ። እኔ ብዙ ሴቶች ገንዘባቸውን ሲበሉ ሲያለቅሱ እናደድም ነበር፣ ያስጠሉኝም ነበር፣ ያናድዱኝም ነበር። ዘንድሮ ግን እናትና አባቶቻችሁን መንቀራችሁ ብላችሁ ሻል አሁን አለ ሌላ ቪዲዮ እንሰራለን።
አሁን ለእናታቸው ራሱ መስገጃ፣ ለእናታቸው ራሱ ሻርፕ፣ ጫማ አይቀርም ሲያዙን እንዴት ደስ እንደሚለኝ ማለት ነው። እና እንግዲህ ያው አታታ እንዳላበዛባችሁ ማሻአላህ ተባረካላህ ነው። እናንተን ሙገሳ ነው። ጎበዞች ናችሁ፣ ጠንክሩ፣ በዚሁ ቀጥሉበት። ረመዳንም ብቻ አይደለም፣ አገራችን ላይ ኑሮ ትንሽ ከበድ ብለዋል። እየጨመረ ከቀን ቀን እየጨመረ እየመጣ ነው። ረመዳንም ብቻ ሳይሆን ከረመዳንም ውጭ ቤተሰቦቻችሁን ብታስደሷቸው ወላሂ ጥሩ ነው። አሁን ሀገር ላይ ወላሂ እኔ ሀገር ማስፈራራት ሳይሆን ኑሮ ትንሽ ከበድ እያለ ነው። ሁሉ ነገር ህይወት ተወደደ ነው ማለት ነው። እናንተ ግን የመዳም ቅመሞች እናትና አባታችሁን እና ኩንታል ጤፍ ያችን የሽሮ በርበሬዋን የምኗን የተወሰነ እገዟቸው ማለት ነው። ትዳርም ያላችሁ ትዳርም የሌላችሁ ቤተሰቦቻችሁ የምትረዷቸው ጥሩ ነው። ገበያው የሚያስጠላ ሆኗል ሀገራችን። ግን አልሐምዱሊላህ በውድ ብንገዛውም ቤታችን ሲገባ ትርፍርፍርፍርፍ ያለ ነው። ወላሂ ማሻአላህ እንደው በቃ ረድኤት አለ ቤት ውስጥ ማለት ነው። ገበያ ስትሄዱ ነው እንጂ የሚያስጠላችሁ ቤት ስትመጡ ሁሉ ነገር ረድኤት ነው፣ ደስ ይላል ማለት ነው። እና እንግዲህ የመዳም ቅመሞች ይሄ የምታዩት ምናልባት በእጅ አይነካም ልትሉ ትችላላችሁ አንዳንዶቹ ማለት ነው። ይሄው የምታዩት ማለት ነው ቡና ጥርት ብጥር ያለ ቆንጆ ቡና ነው የታሸገው። ያው ከደንበኛችን ጋር ስላለቀብን ነው ዛሬ አላሸገምና ነው። እስከዛሬ ድረስ የታሸገ ነበር የምናመጣው ማለት ነው። ቡና እንግዲህ በጣም ተወደዋል። ስንት ነው የገባው ማሜ? እንግዲህ ይህንን ማሜ ነው ከጓደኞቹ የሚረከበው ማለት ነው። ብዙ ብዙ አስረካቢ ጓደኞቹ አሉ፣ ከነሱ ነው የተረከበው። እኔ እንግዲህ ዛሬ ለመረጣው ብዬ በርበሬ ብቻ ነው የገዛሁት ማለት ነው። አብሬው ሂጄ በርበሬውን ለመምረጥ ያክል ነው እንጂ በርበሬው 420 ገብቷል። አንደኛ ደረጃ የሚባለው ይሄ የምታዩት እንግዲህ ዛላው ማለት ነው። ይሄ የምታዩት ዛላው ማለት ነው። ይሄ የምታዩት ዛላ በርበሬ ስትገዙም ሆነ ስታስገዙ ዛላ ያለው መሆን አለበት። ደቃቅ ፍሬ የበዛበት መሆን የለበትም። ለዚህ ብዬ ተከትየው ይዣለሁኝ እንጂ ሌላውን እሱ ነው የገዛው ማለት ነው። ይህ አይነት በርበሬ እንግዲህ አንደኛ ደረጃ በርበሬ 3.50 ስንገዛላችሁ ኖረን ነበር። ቤትም ራሱ እያስፈጨሁኝ ባልትና ለእህቶቼ ሳስረክብ ለቤተሰቦቻቸው ሳስረክብ ነበረ። አሁንም የተዘጋጀ በርበሬ አለ። ኢንሻአላህ ነገ ቪዲዮ እንሰራዋለን ማለት ነው። ሽሮና በርበሬ አለ። ያም ራሱ የገዛሁላት 3.50 ነው። የሚገርማችሁ ነገር ማለት ነው። አሁን ግን ስንት ሆኗል መሰላችሁ? 420 ገባ ማለት ነው። እንደው እየተንደረደረ ነው ቡናና በርበሬ በጣም እየጦፈ ነው የመጣው ማለት ነው። ዘይት እንኳ ትንሽ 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 ነው ፈቅ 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 እያለ ያው እየጨመረ ያለው እንጂ ብዙም እንደዚህ እየናረ አይደለም። አሁን ትንሽ እየሮጠ ያለ ቡናና በርበሬ ነው ማለት ነው። በርበሬውም ኢንሻአላህ ረመዳን ተገባ በኋላ ትንሽ ሊቀንስ ይችላል፣ አይታወቅም። ያው እዛ ምርቱ እያለቀ ስለሆነ ነው ብለውኛል። እኔ ነጋዴዎችን ስጠይቅ እዛ የተመረተው ምርት እያለቀ ስለሆነ በርበሬ ካሁን በኋላ ያው ውድነቱን ይቀንሳል አንልም ምናምን ብለውኛል። እና እንግዲህ ይሄ 5 ኪሎ ነው፣ ያ 5 ኪሎ ነው። ለሁለት ልጆች ነው የሚሄደው ማለት ነው። በርበሬው ያው አንደኛ ደረጃ በሚባለው ነው የተገዛው ማለት ነው። 420 420 ነው የተገዛው። እንግዲህ ማሜ ደግሞ የተከበሩት ማሜ ከምን እስከ ምን እንደገዙ እሳቸው ደግሞ ያስረክቧችሁ ማለት ነው።
እና ውድና የተከበራችሁ የ YouTube channel ተከታዮቻችን ሁላችሁንም ሰላምታዬን በማቅረብ እጀምራለሁ ማለት ነው። ሁላችሁንም የመዳም ቅመሞች እህት ወንድሞቻችን ሁላችሁም ያላህ ሰላም እዝነት ሁላችሁም ሰላምታ ይድረሳችሁ ማለት ነው። እንግዲህ ዛሬ ደግሞ በጃማ ደጎሎ ማለት ነው። ጃማ ደጎሎ ማለት በደሴ ካቤ የሚባል ካቤ ሁለት አለ በነገራችን ላይ ማለት ነው። በዚህ በመካነ ሰላም ቦታም አለ፣ በዛ በጃማ ደጎሎም አለ ማለት ነው። በጃማ ደጎሎ የሚሄድ ነው ማለት ነው። እዚህ ጓደኛሞች ናቸው እና ይሄ በዚህ ተርታ 25 ኪሎ ዱቄት ጀምሮ በዚህ ተርታ የፈጀው 12870 ብር ፈጅቷል ማለት ነው። በዚህ ደግሞ ተርታ ጀምሮ እነዛን 15 ኪሎ ነው። ይሄ 15 ኪሎ ዱቄት ነው። እነዛን ጀምሮ ይሄ 12070 ብር ነው የፈጀው እና ዋጋውን በዝርዝር ስነግራችሁ እዚህ ቡና አለ። ያው ለማሸግ ሰዓቱን ማጥሮ ነው፣ ጊዜ የለም። በነገራችን ላይ አሁን ረመዳን አስቤዛ ያው እየደረስን ስለሆነ በጣም ጊዜ ተጣቦብን ነው። ለዛ ነው ያልታሸገው እንጂ ቆንጆ ቡና ነው፣ ጽድት ያለ ቡና ወላሂ ኪሎ ቡና ያው ወደሴ እየታሸገ ነው ነጋዴ ሁላ።
እነሱ እንግዲህ ወላሂ በጣም እነሱ ሲያሽጉባቸው እዚህ ደግሞ ቡና እየጠፋ ስለሆነ አብዛኛው ቡና የለም። እስከ 1000 ገባ እየተባለ ነው። እንግዲህ ሱብሃንአላህ እንግዲህ ብቻ ሱሰኞች ይብላኝላችሁ እኛ አንጠጣም እና ያው ለመቅመስ ያክል 2 ኪሎ ተገዝቶላቸዋል ማለት ነው። 2 ኪሎ 1 ኪሎ በ850 ሂሳብ ማለት ነው። እዚህ ሩዝ አለ፣ 4 ኪሎ ሩዝ አለ። ሩዝ ደግሞ በ130 ብር ሂሳብ 4 ኪሎ ሩዝ አባዙት ማለት ነው። እዚህ ሱካር አለ። ሱካር 5 ኪሎ ሱካር አላት በ150 ብር ሂሳብ ማለት ነው። 1 ኪሎ 150 ብር ሂሳብ። እዚህ baking powder አለ። ሁለት ነው የተገዛላት baking powder 50 50 ብር ማለት ነው። አንድ 50 ብር 200 ብር ማለት ነው። ተምር አለ እዚህ ታችኛው ተምር ነው። 8 ሀባ ይዛል 2500 ብር 8 ሀባው ማለት ነው። እዚህ ደግሞ እንግዲህ ማንጎ አሴር ማለት ነው። ግማሽ ኪሎ 500 ግራም ነው። ይሄ 600 ብር ማለት ነው። በነገራችን ላይ 550 ነበረ እየጨመረ ነው ማለት ነው። ይሄም ካዶ ዘይት አሁን ላይ እየጠፋ ነው። ይሄ በጣም ቆንጆ ዘይት ነበር እንደምታዩት ወፍራም፣ በጣም ወፍራም ዘይት ነበረ። አሁን እያጠፉት ነው፣ ወላሂ እየከዘኑት ነው። ብቻ አሁን ጾምም ስለሆነ በጣም እየከዘኑት ነው። እዚህ መኮረኒ አለ ዋጋ 5500 ብር ነው። ይሄ 500 ብር ጨምሯል ማለት ነው። እስከ ዛሬ 5500 ነበር፣ 5000 ነበር፣ አሁን 500 ብር። እዚህ ደግሞ መኮረኒ አለ ቆንጆ መኮረኒ ኪሎ በ130 ብር ሂሳብ ማለት ነው። እሺ እዚህ ደግሞ በርበሬ አለ ቆንጆ በርበሬ ማለት ነው። እንደምታዩት ዛላው ነው፣ እግርም በደንብ የለውም። ቆንጆ በርበሬ ነው። ካሜራው ትንሽ ነጣ ሊያደርገው ይችላል እንጂ ወላሂ ባይን በጣም ቆንጆ በርበሬ ነው። ወላሂ ማዘርናት የገዛችው ማለት ነው መርጣ ኪሎ 420 ብር ማለት ነው። ኪሎ 420 ብር ነበር፣ 300 350 ብር ነበር ሰሞኑ። አሁን ድንገት ተነስቶ ደግሞ 420 ብር ገብቷል ማለት ነው። 420 ብር 5 ኪሎ ተገዝቶላቸዋል ማለት ነው። እዚህ ደግሞ ከነአን ዱቄት 25 ኪሎ አለ። እዚህ ይህቺ 2300 እየተሸጠች ነበር 25 ኪሎ ማለት ነው። አሁን ደግሞ 2400 ብር ገብታለች ማለት ነው። ሱብሃንአላህ ብቻ በቤት ያው እርዚቅ አለ። የቤቱ እርዚቅ ያው የበረከተ ሲሆን ደግሞ ይወደዳል ሁሉም ነገር ማለት ነው። እና ደግሞ እዚህም ያው ተመሳሳይ ነው። እዚህ ብቻ 5 ኪሎ ሩዝ አለ። ያው የ4 ኪሎ ነው፣ ይሄ 5 ኪሎ ነው ማለት ነው። እዚህም ስኳር አለ፣ ያው ተመሳሳይ ነው። ዋጋ መድገም አያስፈልግም ማለት ነው። እዚህም ያው ነው baking powder ኡም ሩዙም ይሄም ስማርት እንትኖቹ ማለት ነው አሴሩም ተምሩም ይሄም ዘይቱም ያው ተመሳሳይ ነው። መኮረኒውም ያው ተመሳሳይ ነው ማለት ነው። ልዩነት የለውም እዛ ጋር። በርበሬውም ያው እንደዛው ነው። ያው 5 ኪሎ ነው ማለት ነው። እዚህ ደግሞ 15 ኪሎ ዱቄት እዚህ ነው ማለት ነው። 15 ኪሎ ዱቄት ነው ይሄ ኪሎ በ98 ብር ሆኗል ማለት ነው። 98 ብር ሂሳብ ነው የተገዛው። ይህን ይመስላል ማለት ነው። ማዘዝ ለምትፈልጉ ውድ ቤተሰቦቻችን comment ላይ እናስቀምጥላችኋለን። በዛ መሰረት የገባችሁ ማዘዝም ማስገዛትም ትችላላችሁ ማለት ነው። እኛ እናንተ በቃላችን መሰረት አንዳንዴ በነገራችን ላይ እኛ ባልነው ሰዓት ላናደርስ እንችላለን። ምክንያቱም ሰው ነንና የሆነ ሰው ሆናችሁ መቼም የሆነ ነገር አታጡምና የሚያደናቅፋችሁ አታጡም። በዛ ሰዓት አንድ ቀን ውለን አንድ ቀን ልናደርስ እንችላለን ማለት ነው። ሁላችሁም መቼም ካልተረዳዳን ያው ጊዜ ማሳለፍ አንችልም ማለት ነው። እና ሁላችሁም subscribe እያደረጋችሁ አበረታቱን። ደህና ሁኑልን። ቀጣይ ቪዲዮ ደግሞ እንገናኛለን። መልካም።